በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ባለፈው በተከታታይ ከልደት በፊት ስላሉ እሁዶች ስያሜያቸውን ከእግዚአብሔር ቃል አኳያ አባቶች ከሰየሙት አኳያ አይተናል። ስብከት፣ ቀጥለን ብርሃን አለን። ቀጥለን ደግሞ መጨረሻው ኖላዊ ወይም እረኛ የሚለን አየን። አሁን ደግሞ መድኃኒት ተወለደ፣ ልደቱን እናያለን። መድኃኒት ተወለደ። አሁን ከዚህም በኋላ ያለው ዘመን ዘመን አስተርእዮ ይባላል። አስተርእዮ ማለት መገለጥ ነው። የመገለጥ ዘመን ነው። በጣም ደስ ይላል። የተገለጠው ከዘላለም ዘመናት በፊት ሚስጥር ሆኖ የነበረው አንድ ቀን ከሴቱ እንደሚወለድ እና የሰው ልጅ እንደሚያድን ቃል የገባው ጌታ ምን ሆነ? ተገለጠ እንላለን። ልደቱን አክብረን ጥምቀቱን እያልን ነው የሚሄደው። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ልደቱን በተመለከተ ነው የምናነሳው። ርዕሳችን መድኃኒት ተወለደ ይላል። ደስ ይላል። የተወለደው መድኃኒት ነው። ወደዚህ ዓለም ተወልደው የመጡ ትልልቅ ዝና ያላቸው ሰዎች አሉ። መቼም ሳይወለድ ይችን ምድር የተቀላቀለ ማንም ባይኖርም ግን መወለዳቸው ግን በአንድም ይሁን በሌላ በአዎንታዊም ይሁን ባሉታዊ የሚነሱ ሰዎች አሉ። ጥሩ ታሪክ፣ መልካም ታሪክ የሰሩ፣ የዓለምን ብዙ መጥፎ ጉድለቶች የሸፈኑ፣ ለበሽታ መድኃኒት ያገኙ ሰዎች መወለዳቸው፣ ስለምሳሌ ለፔኒሲሊን እንዲህ የፈጠረው ያገኘው ሰው አሌክሳንደር ፍሌሚንግ ነው። የአሌክሳንደር ፍሌሚንግ ታሪክ አለ። እንዲሁ ደግሞ ሂትለር አለ። ዓለምን በሁለተኛ ዓለም ጦርነት እጅግ ወደ ከፋ ደም መፋሰስ የጨመረ እጅግ ጨካኝ ሰው አለ። ስለዚህ celebrity የምንላቸው ዝነኛ ወይም ደግሞ ዓለም የምታውቃቸው የምንላቸው ሰዎች መወለዳቸው አለ። ነገር ግን ከመወለዳቸው ጋር ደግሞ የሚያመጣው ለውጥ አለ። አሁን ትልቅ ስራ የሰሩ ሰዎች ታዋቂዎችም የሆኑ ክፉ ስራ የሰሩ ሰዎች ሲወለዱ ስለነሱ ማንነት ምንም ምንም ማወቅ አይቻልም። ከእድገት በኋላ ነው። የአንዳንዶቹ ታሪክ እንደውም የሚደንቅ ነው። ወደዚህ ይደርሳሉ ተብሎ የማይታሰብ ነበር። ነገር ግን ኢየሱስ ክርስቶስን የእሱ ልደት ግን ልዩ የሚያደርገው ምንድነው? ገና ሲወለድ መድኃኒት ተወልዶላችኋል ብለው መላእክት ከሰማይ መጥተው መስክረዋል። በሕፃንነቱ በመወለዱ መልካም ዜና ለዓለም የሚሆን የምስራች ነው የተባለ እሱ ብቻ ነው። ስለዚህ የኢየሱስን ልደት ከሌሎች ዝነኞች ዓለምን ታሪክ ከቀየሩ ልዩነቶች ሰዎች የሚለየው አንዱ በምንም መንገድ ከሌሎች ሰዎች ጋር አይወዳደርም፣ ሰውም ቢሆን አምላክ ነውና በዚህ ምድር በአጭር ቁመት በጠባብ ደረት ተወስኖ ቢመላለስም ከዘላለም ዘመናት በፊት ሊገለጽ የማይችል ክብርና ጌትነት ይኖር የነበረ ነበርና ከማንም ጋር ባናወዳድረውም ግን በስጋዊው ሰው በመሆኑ ግን ከሌሎች ጋር ስናወዳድር ሌሎች በሱ ክልል ወይ ደግሞ በሱ ነገር ሊቀርቡ ከማይችላቸው ነገር አንዱ መድኃኒት ተወለደላችሁ ተብሎ መነገሩ። በእርግጥ በትንቢትም ቀድሞ ለዓለም መድኃኒት እንደሚሆን የሚወለድበት ቦታ ከማን እንደሚወለድ የት እንደሚወለድ ምን እንደሚገጥመው ቁልጭ ተደርጎ የተቀመጠው የእሱ ብቻ ነው። ለዚህም ነው መጽሐፍ ቅዱስን ከሌሎች መጽሐፍት የእምነት መጽሐፍት የሚለየው ብቸኛ የሚያደርገው ነገር ይሄ ነው። ከ700 ዓመት ከ1000 ዓመት በፊት እንዲህ እንዲህ ይፈጸማል ተብሎ ያ ጉዳይ ሳይቀናነስ ሳይለዋወጥ ሲፈጸም እናየዋለን። በቤተልሔም ይወለዳል ብሎ ሚክያስ እንደተናገረ ቤተልሔም ነው የተወለደው። ከድንግል ይወለዳል እንደተባለ ከድንግል ነው የተወለደው።
እና ሁሉንም ነገር አስተካክሎ የመጣ ነው። ስለዚህ የእሱ መወለድ የእሱ ማንነት ልዩ ነው። ስለዚህ ሲወለድ መድኃኒት ተወለደ ነው የተባለው። መነሻ የምናደርገው የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 13 ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 13። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። እንግዲህ ሕፃኑ ነው የሚሰገድለት ጌታ ለስሙ ክብር ይሁን። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ይገርማል። መወለዱ የሚያስደነግጥ ሕፃን። የደነገጠው ሄሮድስ ነው፣ ንጉሥ ነው። የደነገጠው መላ ኢየሩሳሌም ነው። እዚህ ጋር ደነገጠ ስንል የደነገጠው ሰው አይደለም። የደነገጠው የጨለማው ሰራዊት ነው። የኢየሱስ ክርስቶስ ማንነት ሲገለጥ ሁሌ የሚደነግጠው፣ ሁሌ የሚፈራው፣ ሁሌ የሚንቀጠቀጠው የጨለማው ኃይል ነው። ያውቃል ሰይጣን እኛንን ማመን የሚቸግረን እንጂ ሰይጣን ለመዳን ለራሱ አይሆንለትም እንጂ እግዚአብሔር የተናገረው እንደሚያደርግ ያውቃል። ለዚህ እኮ ነው ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል የሚለውን ሐሳብ በአእምሮው አስቀምጦ ጠላት እግዚአብሔር ይገስጸውና ምን አደረገ? ከአዳም ዘር የሚወለድ ነው፣ ከሔዋን የሚወለድ ነው አለ። ቃየንን አየው። ቃየንን ሲመለከተው ለእግዚአብሔር ክብር የማይሆን እንደሆነ አወቀ። ያው የሱ የዲያብሎስ ባህሪ ያለው ሰው ነው ስለሆነ። ከዛ አቤል ተወለደ። አዎ አለ። በቃ ከአቤል ነው የመጣው። ምክንያቱም መልካም ስብዕና እግዚአብሔርን መፍራት አምላኩን የማምለክ ነገር አለው አለ። ስለዚህ መፍትሄው ምንድን ነው አለ? የሚመጣው አዳኝ እንዳይወለድ ቃየንን አነሳስቶ በቅናት አቤልን ማስገደል ነው። ነገር ግን የእግዚአብሔር እቅድ ይከሽፋል ፈጽሞ። እግዚአብሔር ስለሚችል ምን አደረገ? ሴት ተወለደ። ምትክ። ያው ሴት የሚለው ምትክ ነው። ምትክ ተወለደ። አሁን የእግዚአብሔር ልጆች ተባሉ የሴት ልጆች፣ የሰው ልጆች ተባሉ የቃየን ልጆች። እየበዙ እየበዙ ሲመጡ አሁን ይላል መጽሐፍ ቅዱስ የሰው ልጆች በጣም ቆንጆዎች ስለነበሩ የእግዚአብሔር ልጆች ከሰው ልጆችን ቆንጆ ቆንጆ እየመረጡ አገቡ ይላል። ባጭሩ የሴት ልጆች ከቃየን ልጆች ጋር ተጋቡ ነው። ሰይጣን ይሄ እንደው እግረ መንገድ ላንሳላችሁ፣ ኃጢአት የሆነ ጥፋት የሆነ ሞት የሆነውን ነገር ሰይጣን ልዩ አድርጎ ያቀርበዋል። የቃየን ልጆች ቆንጆ የተባሉት የማን ልጆች ናቸው? ቃየን የአዳም ልጅ ነው። ሴትስ የማን ነው? የአዳም ልጅ ነው። አንድ እኮ ናቸው። ግን ሰይጣን ራእያችሁን መልካም ነገራችሁን ሊያስጥል ሲፈልግ እግዚአብሔር የማይፈልገው ቦታ ውስጥ እናንተ ጋር የተሻለና የበለጠ ነገር እያለ ያ እንድታዩ ያደርጋል። በቤቱ ሳይሰቀቅ አብሯት ፍላጎቱን ሊፈጽም የሚችል መልካም ሚስት እያለችው ውጪ ያለችው እንድትበልጥ ያስበዋል። እይታ መጥፎ ነው። ዳዊት አምስት ሚስት እያለው ነው ቤርሳቤን አይቶ የሰው ሚስት መሆኗን እያየ የገባው። ስለዚህ ጠላት እንዲህ ነው የሚያደርገው። መጠንቀቅ ትልቅ ጥበብ ያስፈልጋል። እና እንደዛ አደረገ። ያው ሰይጣን ያውቃል ማዳቀል። ሲበርዝ እግዚአብሔር ይወጣል። እግዚአብሔር የተበረዘ ነገር የተደበለ ነገር አይፈልግም። ሁሉ የእሱ ሆኖ ስላለ ለምን ነው ብርዝ የሚፈልገው? ድብልቅ የሚፈልግ ሰይጣን ብቻ ነው። ምክንያቱም የራሱ የሆነ ነገር የለውም። ሰይጣን ግን የራሱ ነገር የሌለው ስለሆነ ምንም ነገር ይመቸዋል። እግዚአብሔር ግን ሁሉ የእሱ ስለሆነ መዳበል መበረዝ አይወድም። ስለዚህ ሰይጣን ሲያጣፋ ሲሰርዝ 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 አንድ ቤተሰብ የኖህ ቤተሰብ ሲቀር ድረስ ሆነ። 120 ዓመት ኖህ ስለ ውሃው ጥፋት እየሰበከ አንዱም ቤተሰብ አልተበረዘም። ጠንካራ ቤተሰብ ኖህ፣ ጠንካራ በቆሸሸ ዓለም ውስጥ የራሱን ቤተሰብ ጠብቆ ማኖር የሚችል እግዚአብሔር ለአባቶች ለእናቶች እንደ ኖህ አይነት መንፈስ ያድለን። ምን ነው ይህን ያነሳሁት? ሰይጣን ያውቀዋል። መደንገጡ የእግዚአብሔር ትንቢት የተናገረው ሊፈጸም እንደሆነ ስላወቀ ነው የደነገጠው። እኔ ከዚህ ጋር የሚገርሙኝ እነኚህ የምስራቅ ሰዎች ሰብአ ሰገል ይሏቸዋል። እንግሊዘኛው Magi ይላቸዋል። ያው magician የሚለው ከዛ ነው የመጣው። የጥበብ ሰዎችም ይላቸዋል። በአንዳንድ ደግሞ ጥንት መጽሐፍት ላይ ደግሞ ነገስታትም ናቸው ይላል። የመጡት ከዛሬዋ ኢራን ከቀድሞዋ ፋርስ ነው የመጡት። 2700 ኪሎ ሜትር አቋርጠው ነው የመጡት ተጉዘው ከጭነቶቻቸው አውርደው ለክርስቶስ ወርቅ ከርቤ ከሰጡ ጭነት ይዘዋል። ብዙ ጭነት ነው የያዙት። ለእግዚአብሔር ባዶ እጅ አይመጣም። ስለዚህ እንዲህ ካደረጉ እንደው ጉግል ሳረግ ጭነት ካላቸው በቀን 30 ኪሎ ሜትር ቢጓዙ ይህንን ከፋርስ ተነስተው ወይም ከዛሬ ኢራን ተነስተው ኢየሩሳሌም ለመድረስ ከ4 እስከ 5 ወር ተጉዘዋል። እግዚአብሔርን የሚፈልግ ልብ ምን ያክል ነው እግዚአብሔር የምንፈልገው? ትናንሽ ነገሮች ለመጸለይ ድካማችን፣ እግዚአብሔር ቤት ለመሄድ አየሩ ምክንያት እናደርጋለን። እነኚህ ሰዎች ግን ረጅም ጊዜ ፈልገው ለምን ኮከቡን እንግዲህ እነኚህ ሰዎች ኮከብን የሚያጠኑ ነው። በቤተክርስቲያን አባቶች መሰግላን ይሏቸዋል። ኮከብ የሚያጠኑ የሚመረምሩም ናቸው፣ ስለ ኮከብ የሚያውቁም ናቸው ይሏቸዋል። እና እንግዲህ ምናልባት ከፋርስ ከመጡ የዳንኤልን ትንቢትም ሊያውቁ ይችላሉ። ይህንን ጉግል ሳረግ ያየሁት ነው። ሊያውቁ ይችላሉ። ምክንያቱም በምንም መንገድ ዳንኤል የኤርሚያስንም ትንቢት ተረድቶ ስለ ክርስቶስ መወለድ ትንቢት የተነገረበት ያው ምክንያቱም ሱባኤው ምኑ የሚነገርበት ነገር አለ እና ይሄን ተረድተዋል። እንደገና ደግሞ ሟርተኛው በለዓም ዘኍልቍ ምዕራፍ 24 ላይ፣ ዘኍልቍ ምዕራፍ 24 ቁጥር 14 ላይ አየዋለሁ በቅርብ አይደለም ከያዕቆብ በትር ኮከብ ይወጣል ብሎ ተናግሯል። ስለዚህ ይህን ያጠኑ ነበረ የሚል ነገር አንብቤያለሁ። ምናልባት ያላነበቡት የሚኪያስን ነው። የሚኪያስን ትንቢት አጥንተው ቢሆን ኖሮ ቀጥታ ቤተልሔም ይሄዱ ነበረ፣ ኢየሩሳሌም አይመጡም ነበር። ለምን? ሚኪያስ ነው አይደለም በቤተልሔም እንደሚወለድ ትንቢት የተናገረው። ግን ተመልከቱ፣ ይህን ሁሉ ተዘጋጅተው የመጡ ሰዎች ናቸው። ጌታን ግን አገኙት። ጌታን ከልባችን የምንሻው ከሆነ፣ ከውስጣችን የምንሻው ከሆነ እግዚአብሔር በሚፈለገው መንገድ ሊመራን እንደሚችል መረዳት እንችላለን። የጠፋቸው አንድ ነው፣ የት ከተማ እንደሆነ። ለዚህም እግዚአብሔር ምክንያት አድርጎ ኢየሩሳሌም ከተማ ገብተው ሄሮድስን ምክንያት ጠላትን ምክንያት አድርጎ መረጃ እሱም አያውቅም ከፈሪሳውያኑ ሰማ። ቤተልሔም ነው አላቸው። በቃ okay፣ የቀራቸው ተሟላ። ከልቡ እግዚአብሔርን የሚፈልግ ሰው ካለ፣ ለዚህ ነው እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም ይላል። እግዚአብሔር እንዲህ ሲያሟላ እንመለከታለን። ስለዚህ አዎ ለተሰጠንበት ነገር እግዚአብሔርን ፈልገን ለመጣንበት ነገር ሁሉ የሚሰወርብን ነገር የለም። እንዲያውም ወደ ሄሮድስ እንኳን እንዳይመለሱ እግዚአብሔር በሕልም ሲናገራቸው እንሰማለን። ምናልባት ይመስለኛል ሕልምም ይሄ አዲሱ መገለጣቸው ነው ብዬ አስባለሁ። ኮከብ የሚያጠኑ ሰዎች ናቸው። አሁን ሕልምን ስለ ሕልም አያውቁም፣ የምስራቅ ጠቢባን ስለሆኑ ያውቃሉ። ግን እንዲህ አይነት መገለጥ ግን ምንም ሕልምና ራእይ ቢያውቁም ከመናፍስቱ ዓለም ከለመዱት ሕልም ይልቅ የተለየ ከተገለጠላቸው እውነት ጋር የሚገናኝ ሕልም ነው። አትመለሱ ሲላቸው ለተገለጠላቸው ሕልም ታመኑ። ከንጉሱ ጉልበትና አቅም ማስፈራራቱ ወይ ደግሞ ሀብትና ስጦታው ማባበሉ ሳይገዙ ለተገለጠላቸው እውነት ጨክነው በሌላ መንገድ ወደ ሀገራቸው ሲሄዱ እንመለከታለን። ያው በልማድ እኛ የለመድነው አሁን ብዙ የጥበብ የእውቀት ጉዳይ ስለሆነ ብዙ አያስጨንቅም። አባቶቻችን አንዳንዱ ጉዳይ ይህን ለሊቃውንት ተውላቸው ይላሉ። እና የወሳኙ እምነቱ ላይ ነው። ግን እኛ እረኞቹ በግርግም አገኙት ነው የሚለው። እንደተባለው ለእረኞች የተነገራቸው ሉቃስ 2 ላይ መላእክት የነገሯቸው አሁን ሂዱ አሏቸው፣ አሁን ሄዱ፣ በግርግም አገኙት ይላል። ያ በተወለደ ዕለት ነው። ለምን ዛሬ ተወልዶላችኋልና አይደል? ሉቃስ 2:11 በተወለደበት ቀን ነው። ሰብአ ሰገል ግን እኛ በልማድ ከተወለደበት ቀን ጋር እናገናኘዋለን እንጂ ሰብአ ሰገል ግን በተወለደ ቀን አይደለም። ምናልባት ከተወለደ ቀናት ወይ ሳምንታት ወይ ወራት በኋላ ነው። ለምን ሲገቡ ይላል እንደ ሕፃኑን በቤት አገኙት ነው የሚለው። ስለዚህ ይሄን እንደው ለእውቀት ያለው እንጂ ብዙ ያን ያክል አይደለም። ስለዚህ በማናቸው መንገድ በበረት መወለዱ የእኛን ማንነት የሚገልጽ ነው። ማርያምና ዮሴፍ ግን ኢየሱስ ከተወለደ በኋላ በቤተልሔም እንደቆዩ ግን ከዚህ ታሪክ እንመለከታለን። ቶሎ ወደ ገሊላ አልተመለሱም፣ ወደ ናዝሬት አልተመለሱም። ማቴዎስ 2 መጨረሻ ነው የሚነግረን። አሁን ለምሳሌ ባለፈው እሁድ የነበረው ሕጽነተ ናዝራዊ ይባላል። ወደ ናዝሬት የተመለሰበት ነው። ከግብፅ ከተመለሱ በኋላ ነው ወደ ናዝሬት የሄደው። ስለዚህ በቤተልሔም የተወሰነ ጊዜ እንደቆዩ ከዛ በኋላ ወደ ግብፅ እንደሄዱ ከዛ ደግሞ ተመልሰው ገሊላ ናዝሬት እንደሄዱ እንመለከታለን። ነገር ግን ለምንድን ነው እስራኤል ይህን ትልቅ እድል ያመለጣት? እጅግ ሺህ ኪሎ ሜትር አቋርጠው የመጡ የማያምኑ ተስፋ የሌላቸው አሕዛብ ደስታውን ሲቋደሱ፣ እነኚህ የተስፋው ባለቤት የኪዳኑ ባለቤቶች ግን ለምን miss አረጉ? እንግዳ ቤቱ በእንግዳ ተይዞ ነበር። ወቅቱ የፋሲካ ወቅት ነው። ማነው ስሙ? ይቅርታ፣ ምዝገባ የሚካሄድበት ወቅት ነው። የበዓል ግርግር ነው። እንግዳ ቦታ በሙሉ ተይዟል። Reserved ነው። አንዲት የደከመች ሴት ልትወልድ ያለች ከአረጋዊ ሽማግሌ ጋር ሆና እሷን እንድትወለድ ቦታ ለመስጠት አልቻሉም። እንግዳ ምን አይነት ነው? እንግዳ እናውቃለን። በየቤታችን እንግዳ ይመጣብናል። እንግዳ ባህሪው ምንድን ነው? እንግዳ ባህሪው ያጨናንቃል። ሊመጣ ሲል ያጨናንቃል። ስንዘጋጅ የዕለት ዕለት ግርግር ስንፈጥር ከዛ በኋላ አልፎ ይሄዳል። በቃ ዛሬም በስርዓቱ በምግብና መጠጡ በአንዳንድ ነገሮች ተይዘን የኛ በሚባሉ ጉዳዮች ተወጥረን የልደቱን ጌታ እንዳንዘነጋ ያስፈልጋል። ስለ ኢየሩሳሌም እንዴት መሲሁን አጡት፣ እንዴት ቤታቸውን ከለከሉ እያልን እየወቀስናቸው እኛ ደግሞ ያን ስራ እየፈጸምን እንደሆነ እንዳይታሰብ። ለዚህ ነው አይደል የክርስቶስን ልደት በዓል ምክንያት በማድረግ እግዚአብሔር አምላክ የተባረከ ይሁን። ዘንድሮ ያንን ጉዳይ የቀየረ ምንድነው ስሙ የበዓል ዋዜማን የቀየረ የአእላፋት ዝማሬ የእግዚአብሔር ክብር የተገለጸበትን አይተናል። እግዚአብሔር ክብር እንሰጣለን። ምክንያቱም የእግዚአብሔር ነገር ሲሸፍን እንጂ የምናየው የልደት በዓልን ምክንያት በማድረግ እንደዚህ ነው እንደዚያ ነው የሚል የዘፈንና የጭፈራ ነው። የበዓሉን ጌታ የሚያስረሳ ለበዓሉ ጌታ በር የሚዘጋ ማንነት ዛሬም እንዳይኖረን ልንጠነቀቅ ይገባናል። ይህን ያሳየን ጌታ የተባረከ ይሁን። ይህን ትምህርት ሳዘጋጅ ከዛሬ 21 ዓመት በፊት የሆነ አንድ ታሪክ ትዝ አለኝ። ክብር ለእግዚአብሔር ይሁን። አምስት ልጆች አሉኝ። አራተኛው ልጄ የተወለደበት ልደት እናከብር ነበር የዛሬ 21 ዓመት በፊት።
እና ልደቱ በጣም ያው ጊዜ ልደት እናያለን። ያው ልደት የልጅ ልደት ሲሆን በተለይ ደግሞ የመጀመሪያ አንደኛ ዓመት ሲሆን በጣም በቃ ደስታው ሌላ ነው። ግን ልጁ ያለቅሳል፣ የማይረሳ ነው። Still ዛሬ ድረስ ሳስበው እንደ ወላጅ በጣም በሀዘን ስሜታዊ መሆንበት emotional መሆንበት ነው። ለምን መሰላችሁ? ልጁ ያለቅሳል፣ ልጁ ያለቅሳል፣ እንቀባበለዋለን፣ እንግዳ ይጋበዛል፣ ከተደረደረው ምግብ ሰው ይበላል። ልጁ ያለቅሳል። ምን ሆነ ዛሬ ልጅ እንላለን። መቀባበል ነው፣ መቀባበል ነው። የገባን መጨረሻ ላይ ነው። ለካ ርቦት ነው። ከምግቡ ሰዓት ከሚበላበት ሰዓት በጣም አልፏል። ጨዋታውና ምናምኑ ይዞት ነው። ልደቱ የማን ነው? የእሱ። ልደቱ የእሱ ሆኖ ሌሎች ይበላሉ፣ እሱ ይራባል። ሌሎች ይስቃሉ፣ እሱ ያለቅሳል። ዛሬም የልደቱን ጌታ ትተን እሱ ያለቀሰ ባንልም ያለቅሳል። ጌታም ያው ለኢየሩሳሌም አልቅሰዋል፣ ለኮራዚን አልቅሰዋል። ለምን? የመዳናችን ጊዜ ባለማወቃችን የልደቱ ጌታ ገፍተን ምን እናገባናል? የልደቱን ጌታ እንዳንረሳው ዛሬም ያስፈልጋል። የሰው ልደት መታሰቢያ ነው። የጌታ ልደት ግን ሕያው ነው። እስቲ የልጆቻችሁን የእናንተም ልደት ዕለቱ አልቆ ነገ ይደገም ቢባል ማን ይፈልገዋል? ማንም አይፈልገው። በቃ አፍታው ያልፋል። የጌታ ልደት ግን ሁሌ ሕያው ነው። መንፈሳዊ ነገር እግዚአብሔር እንዳይዘነጋ አድርጎታል፣ እንዳይሰለች አድርጎታል። አይሰለችም። እልፍ አላፍ ጊዜ ብናደርገው አይሰለችም። ሌላው ደግሞ የኢየሱስ ልደት የልጄ ልደት፣ የወንድሜ ልደት፣ የእህቴ ልደት እንላለን እንጂ የኔ ልደት አንልም። የእኛ ልደት የእኛ ቀን ነው የሚሆነው። በሰው ልደት ውስጥ ራሳችንን አናይም። በኢየሱስ ልደት ውስጥ ግን እኛን ነው የምናየው። ስለዚህ የኢየሱስ ልደት ልዩ የሚያደርገው አንዱ ነው ልደቱ ልደታችን ስለሆነ ነው። የእሱ መወለድ ለእኛ ሕይወት ነው። የእሱ መምጣት ለእኛ ብርሃን ነው። የእሱ ወደዚህ ዓለም አንሶ ክብር ለስሙ ይሁን ክብሩን ዝቅ አድርጎ መምጣቱ ለእኛ ትልቅ ክብር ነው። ስለዚህ የክርስቶስ ልደት የእኛ ልደት ነው። ሁሉ ነገራችን እሱ ውስጥ አለ። መጽሐፍ ቅዱስ እኮ ሁሉ በእርሱ ነው። እዚህ ሁለተኛ ቆሮንቶስ 5:21 ላይ ሁለተኛ ቆሮንቶስ 5:21 ላይ ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን አንድ ልጁን ስለኛ ኃጢአት አደረገው ይላል። ክብር ለእግዚአብሔር ነው። በእርሱ ሆነን ስለዚህ እግዚአብሔር ጋር ምን ሆኖ ምን ቀርበው ምንታየው ምንሰማው ሁሉ ነገራችን በኢየሱስ ውስጥ ነው። ስለዚህ ነው ልደቱ ልደታችን ነው የምንለው። ሮሜ 5 ላይ ሮሜ 5 ከ1 እስከ 2 ብታዩ በእርሱ ከእግዚአብሔር ጋር ሰላምን ይዘናል፣ በእርሱ ቆመናል ይላል። በሮሜ 5:9 ላይ ብትመለከቱ በእርሱ ከእግዚአብሔር ቁጣ እንድናለን ይላል። ሮሜ 8:37 ላይ በእርሱ ከአሸናፊዎች እንበልጣለን ይላል። ሮሜ 10:1 ላይ ደግሞ በእርሱ የሚያምን አያፍርም ይላል። በኤፌሶን 2:18 ላይ በእርሱ ሁላችን ወደ አብ መግባት አለን ይላል። ቆላስይስ 2:9 ብትመለከቱ ደግሞ በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ስለዚህ ሁሉ ነገራችን ያለው እሱ ውስጥ ነው። ኢየሱስ ከሌለ የለም የለም። ስለዚህ ሁሉ ነገራችን ያለው እሱ ውስጥ እንደሆነ ልናቅ ይገባናል። እዚህ ጋር አንድ መጽሐፍ አለ፣ ስርዓተ አምልኮ ዘኦርቶዶክስ ተዋሕዶ የሚል በመምህር ልዑለ ቃል አካሉ የተጻፈ መጽሐፍ አለ። ከሱ ውስጥ የተወሰነች ክፍል ማንበብ ፈለኩ። እነ ዳዊት እነ ሰለሞን ለክብር በተወለዱበት ቦታ አምላከ ዳዊት አምላከ ሰለሞን የሚያርፍበት የክብር ቦታ ጠፋ። የመውለጃዋም ወቅት ስለነበር በከብቶች በረት መሲሁን ወለደችው። በእርግጥ በዚያን ጊዜ ከነበሩት ሰዎች ጉባኤ የከብቶች በረት ከሰዎቹም እንስሳቱ የተሻሉ ነበሩ። በመንግስት ላይ ያሉት የንጉሠ ነገሥቱን መወለድ ሳይሰሙ መንጋ ጠባቂዎች ሰሙ። በጨለማ ያሉትን ወደሚደነቅ ብርሃን የጠራ የመሲሁ መላእክትም በመሲሁ ብርሃን የተደነቁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ ዘመሩ። በጨለማ ላሉት እረኞች ታዩአቸው። ለእረኞችም መድኃኒት የሆነ ጌታ ክርስቶስም ተወልዶላችኋልና ደስ ይበላችሁ ብለው የአእምሮ ጌታ በእንስሳት በረት፣ የዓለም ቅድስናም በቆሻሻ ስፍራ መወለዱን ነገሯቸው። እረኞችም በቤተልሔም በበራው ብርሃን ተጉዘው መንጋዎቻቸውን ለሚጠብቅ አማናዊ እረኛ ትተው ወደ እግዚ ኖሎት ጌታ ሄዱ። ሲሄዱም በጎል ተጥሎ በጨርቅ ተጠቅልሎ የብርሃናት ጌታ ቅጠል ጨርቅ ለብሶ የዘመናት ጌታ ሕፃን ሆኖ ተወልዶ የክብር ጌታ በደካማ ሥጋ ተገልጦ ዘላለማዊነትን ያቋረጡት እግሮች የሕፃን እግሮች ሆነው ሁሉን የሚይዘው የጌታ እጅ የእናቱን ጡት መያዝ በማይችል በሕፃን ጣቶች ተውበው አዩ። የመላእክት ዝማሬ የቤተልሔሙም ዝማሬ ሕፃን ክብር ብርሃን ሆኖ እረኞቹን ወደ ሕፃኑ ሲመራ ኃጢአትን የሚያስወግደው የያዕቆብ ኮከብ ብርሃን ደግሞ ወደ ሩቅ ምስራቅ ሄደ። በጥበብ ሰዎች ልብ አበራ። የሌሊቱን ማለፍ የመዓልቱን መምጣት አበሰረ። እነሱም ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤንም ለሞቱ እጅ መንሻ ይዘው ረጅሙን መንገድ በኮከቡ ብርሃን አቋረጡ። ወደ ኢየሩሳሌም ሲደርሱ ኢየሩሳሌምና ንጉሷ ገና መድኃኒታቸውን አላወቁም ነበር። የቤተልሔምንም ብርሃን አላዩም። በልባቸው ያደረው ሰይጣን የንጉሱን መወለድ ሲሰማ አስደነገጣቸው። የንጉሱን በዓት ባያውቁም ጠይቀው አመለከቱ። ሰብአ ሰገልም ቤተልሔም ደርሰው ንጉሱን በእናቱ እቅፍ በማየታቸው ተደሰቱ። እጅ መንሻቸውንም ሰጡት ይላል። ለእግዚአብሔር ለአምላካችን ክብር ይሁን። ተመልከቱ፣ ክርስቶስ ሲወለድ ለሱ መወለጃ ስፍራ አልተገኘም። ዛሬስ ክርስቶስ በእኛ ልብ እንዳይገባ ስፍራ የከለከለው ነገር ምን ይሆን? ቤት ስለተዘጋ ውጭ ላሉት ለእረኞች ተገለጠ። ዛሬ የምንንቃቸው፣ ዛሬ የገፋናቸው እነሱ ልባቸውን ከከፈቱ ለእነሱ ይገለጣል። ቅርብ ነን፣ የእግዚአብሔር ነገር እናውቃለን፣ እናገለግለዋለን የምንል ልባችንን ግን ከዘጋን እንዲሁ ያልፈናል። ታሪክ አይደለም፣ የእግዚአብሔር ነገር እውነት ስለሆነ ዛሬም ያ ነገር ሊገጥም ይችላል። እንጠነቀቅ። በሜዳ ያደሩ የተጉ አገኙት። ክርስቲያን ነኝ ማለት ብቻ አይደለም፣ መትጋት ያስፈልጋል። ትጋት ሚስጥር እንዲገለጽልህ ያደርጋል። ከእግዚአብሔር ጋር ተግተህ የምትቀርብ ከሆንክ እግዚአብሔር ሚስጥሩን ይገልጽልሃል። መላእክትና ሰዎች የተጣሉት መላእክትና ሰዎች ተስማምተው ሰማይና ምድርን አንድ በሚያደርገው በሚያስታርቀው ጌታ ምክንያት ተስማምተው ስብሐት ለእግዚአብሔር በአርያም አሉ፣ ዘመሩ። ሰማይና ምድርን አስታረቀ። ለሕዝብ ሁሉ የሚሆን ተወልዶላቸዋል አሉ። ተወለደልን አላሉም። የተወለደው ለእኛ ነው። የለበሰው የእኛን ስጋ ነው። የዕብራውያን ጸሐፊ ሲናገር የመላእክትን አካል ሊወስድ አልወደደም፣ የአብርሃምን ስጋ ይዟል እንጂ የተባለው የአብርሃምን ዘር ይዟል እንጂ ወገን የሆነ ለእኛ ነው። እንዴት ያለ ትልቅ ክብር ነው! ሁለት የእርግብ ጫጩት ይዘው እመቤታችን ቅድስት ድንግል ማርያም ከአረጋዊ ስምዖን ዮሴፍ ጋር ሁለት የእርግብ ጫጩት ይዘው ሄዱ። ለድሃ የሚሰጥ ነው። ምንም አንድ ሰው ወደ እግዚአብሔር የሚያቀርበው ነገር ካጣ የመጨረሻ የድሃ መስዋዕት የእርግብ ጫጩት። በእርሱ ድህነት እንዳለው ሐዋርያው እኛ ባለጠጎች እንድንሆን እርሱ ለእኛ ድሃ ሆነልን። አረጋዊ ስምዖን ሽማግሌው ግን የጌታን ነገር ተግቶ የሚጠብቅ በመንፈስ የሚመላለስ በመንፈስ ወደ መቅደስ ሄደ ይላል። አርጅቷል፣ ባልጋ ነው ያለው፣ ግን በመንፈስ ስላለ የትንቢቱ ፍጻሜ ሲደርስ መንፈስ ቅዱስ ቀሰቀሰው። እኛ ዛሬ እድሜያችን ሳያረጅ ጉልበታችን ሳይደክም መንበርከክ ያቅተናል። እኔ ሁሌ የምናፍቀው ነገር አለኝ። ያዕቆብን ሳስብ ያዕቆብ ዘፍጥረት ላይ ምን ይላል? ወንድ ልጆቹን ሁሉ ባረከ፣ እግሮቹን ሰብስቦ ተከማቸ ይላል። የዕብራውያን ጸሐፊ ደግሞ ሲናገር በበትሩ ጫፍ ሆኖ እኛ መቋሚያ እንደምንይዝ በበትሩ ጫፍ ሆኖ ሰገደ ይላል። ምን ያክል ለአምልኮ ያለው ነገር የምንመለከተው በመንፈስ ስንሆን ይቻላል። አመመኝ፣ ጎረበጠኝ፣ ቆረጠኝ፣ ደከመኝ፣ ወገቤን የሚባል ነገር የለም። በመንፈስ መሆን ያስፈልጋል። ሄዶ አቀፈው ኢየሱስን ማግኘት ነው።
ባሪያን አሰናብተኝ አለ። በቃ ምንም አያስፈልግም፣ አንተን ማግኘት ሕይወት ነው አለ። ይጠብቃል፣ ጻድቅ ነው፣ ትጉ ነው። ደግሞ እንደገና ሐና እንመለከታታለን። 84 ዓመት፣ 7 ዓመት ነው በትዳር የኖረችው። ከዛ በኋላ ባሏ ሞተ። ለምን የሚያሰኝ ነገር አለ። ትዳሯን ሳታጣጥም ልጅ ሳትወልድ ነው ባሏ የተወሰደው አላለችም። ግን እግዚአብሔር በስራው አዋቂ ነው ብላ ቀሪ ዘመኗን በቤተ መቅደስ በትጋት አገለግለው ነበር። እሷም ለሚጠባበቁት ትሰብክ ነበር። ወገኖቼ ለተገለጠ እውነት መታዘዝ፣ መጠበቅ፣ ማመን፣ መኖር፣ መትጋት በመንፈስ መሆን ያስፈልጋል። ወደ ቤተክርስቲያን ስትሄዱ በመንፈስ ሂዱ። ወደ ቅዳሴ ስትሄዱ በመንፈስ ሂዱ። ወደ ጉባኤ ስትሄዱ በመንፈስ ሂዱ። በመንፈስ ዝለን አይደለም፣ ደክመን አይደለም፣ በመንፈስ ያኔ እናገኘዋለን። ለተገለጠ እውነት እንታዘዝ። እረኞቹ ለተገለጠላቸው እውነት ታዘዙ። ከብቶቻችን ለማን እንተዋለን፣ በጎቹ ለማን እንጥላለን የማለት እኮ ምክንያት ነበራቸው፣ ግን ታዘዙ። እግዚአብሔር በነገር ሁሉ የተመሰገነ ይሁን። መድኃኒት ተወልዷል። የተሰወረው ምስጢር ተገልጿል። እኛም አግኝተነዋል። ሕይወትም ሆኖልናል። ከዲያብሎስ ሥራ ነፃ ሊያወጣን ሕይወትና ክብር ሊሆንን መድኃኒት ተወልዶልናል። ስናምን ደግሞ ተወለደልኝ እንላለን። እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ።